ከ340 ሚሊዮን ብር በላይ ወጪ የተደረገበት ማር ሕይወት የእናቶችና የህጻናት ልዩ የሕክምና ማዕከል በይፋ ተመርቀዋል። ማር ሕይወት የእናቶችና ህጻናት ልዩ የሕክምና ማዕከል ጥራት ያለው ዘመናዊ ሕክምናን በላቀ ደረጃ ለመስጠት ራዕይ ይዞ በ2017 ዓ.ም ጥቅምት ወር ላይ አገልግሎት መስጠት የጀመረ ተቋም ነው። ማዕከሉ አገልግሎቱን በተገቢ መንገድ ለመስጠት እንዲያስችለው ባስገነባው ባለ አምስት ወለል ህንፃ ላይ እንዲሁም ከፍተኛ ልምድ ባካበቱ ከ10 በላይ ስፔሻሊስቶችና sub specialist ሐኪሞች በመያዝ ደረጃውን የጠበቀ አገልግሎት በመስጠት ላይ እንደሚገኝ የተቋሙ ማኔጂንግ ዳይሬክተር የሆኑት ዶክተር ዳግማዊ ዝራ ለብስራት ሬዲዮና ቴሌቪዥን ተናግረዋል።
ለእናቶች ሞት ከፍተኛ አስተዋጽኦ የሚያደርገው በወሊድ ጊዜ የሚፈጠር የደም መፍሰስ ሲሆን ይህም 56 በመቶውን ይሸፍናል። ታዲያ ይህ ችግር እንደኛ በማደግ ላይ ባሉ ሀገራት በመንግስት ብቻ ተሰርቶ የሚፈታ ባለመሆኑ እንደ ማር ሕይወት ያሉ የእናቶችና የህፃናት የሕክምና ማዕከላትም በብዛትም በጥራትም ሊኖሩ ይገባል እንላለን። ማር ሕይወት የእናቶችና ህጻናት ልዩ የሕክምና ማዕከል በዘርፉ ጥራት ያለው ዘመናዊ ሕክምናን በላቀ ደረጃ ለመስጠት ራዕይ ይዞ በ2017 ጥቅምት ወር አገልግሎት መስጠት የጀመረ ተቋም ነው። ይህ የሕክምና ማዕከል አገልግሎቱን በተገቢው መንገድ ለመስጠት እንዲያስችለው ራሱ ባስገነባው ባለ አምስት ወለል ህንፃ ላይ እንዲሁም ልምድ ባካበቱ ስፔሻሊስትና sub specialist ሐኪሞች ደረጃውን በጠበቀ መልኩ አገልግሎት እየሰጠ ይገኛል።
የህክምና ማዕከሉ እጅግ ዘመናዊ የቀዶ ህክምና ክፍሎች፣ እናቶችና ህጻናት ተኝተው የሚታከሙበት መደበኛና የ VIP ክፍሎች፣ artificial መተንፈሻ ማሽን፣ የጨቅላ ህጻናት ጽኑ ህሙማን ክፍልን ጨምሮ ዘመናዊ አልትራሳውንድ፣ ኤክስሬይ እና የተሟላ ላቦራቶሪም የያዘ ነው።
ማዕከሉ በውስጡ እጅግ ዘመናዊ የቀዶ ህክምና ክፍሎች፣ እናቶችና ህጻናት ተኝተው የሚታከሙበት መደበኛና VIP ክፍሎች፣ artificial መተንፈሻ ማሽን፣ የጨቅላ ህጻናት ጽኑ ህሙማን ክፍልን ጨምሮ እጅግ ዘመናዊ አልትራሳውንድ፣ ኤክስሬይ፣ የተሟላ የላቦራቶሪ ክፍሎች፣ የ24 ሰዓት የፋርማሲ አገልግሎት፣ የክትባት አገልግሎት፣ የቤተሰብ ምጣኔ አገልግሎት፣ ቢጫ የሆኑ ህጻናት ህክምናና መሰል የህክምና አገልግሎቶችን የጤና ማማከሮችንም የያዘ የህክምና ማዕከል ነው። ስራ ከጀመረ ከጥቅምት 2017 ዓ.ም ጀምሮ እስካሁን ድረስ ከ750 በላይ ታካሚዎችን አስተናግዷል።
ሆስፒታሉ በይፋ ስራ ከጀመረበት ከ2017 ዓ.ም ጥቅምት ወር ጀምሮ ከ750 በላይ ታካሚዎችን ያስተናገደም ሲሆን ለሶስት እናቶችም የተሟላ ነጻ የሕክምና አገልግሎት መስጠቱን ዶክተር ዳግማዊ ዝራ ጨምረው ለጣቢያችን ተናግረዋል።
ይሄኛውን በኢኮኖሚ ዝቅተኛ የሆኑትን በማህበራዊ ሚዲያችን ላይ ቅስቀሳ በማድረግ የማህበራዊ ሚዲያ አምባሳደሮች አሉን። በእነሱ በኩል ይህን ያክል ችግረኛ ነኝ የሚለው ነገር ተረጋግጦ የነበሩ ሶስት ሰዎችን ሕክምና አገልግሎት እንዲያገኙ አድርገናል። በቀጣይ ይሄን ደግሞ አጠናክረን እንቀጥላለን። አዎ፣ በየወሩ ይህንንም ደግሞ በምን መልኩ ነው የሚሆነው? ከልደታ ክፍለ ከተማ ያሉ ጤና ጣቢያዎችን communicate አድርገናል። ከእነሱ ጋር ንግግር አድርገን በእንደዚህ አይነት መልኩ የተቸገሩ ታካሚዎች አሉ፣ ይህን አይነት ላቦራቶሪ በእናንተ በኩል ቢሰራላቸው፣ ይህን አይነት የሕክምና አገልግሎት በእናንተ በኩል ቢያገኙ ብለው በመንግስት ተቋማትም ሆነ በግል ተቋማት የሚጠቆሙ ካሉ ተቋሙ የራሱን ግምገማ ደግሞ አድርጎ ለአንድ እናት ወይም ለአንድ ህፃን ሕክምናው እንዲያገኝ ያደርጋል በየወሩ።
ማር ሕይወት የእናቶችና ህጻናት ልዩ የሕክምና ማዕከል ሙሉ በሙሉ የተፈጥሮ ፀሐይ ኤነርጂን በመጠቀም ከአየር ብክለት የጸዳ 24 ሰዓት የማያቋርጥ የኤሌክትሪክ ኃይል ያለው ብሎም በራሱ ባስቆፈረው የከርሰ ምድር ውሃ የሚጠቀም የጤና ተቋም መሆኑም ተገልጿል።
እናትነት ትውልድን ማስቀጠያ፣ ልጅ ማቀፍ ደግሞ በረከት እንደመሆኑ በዚህ ሂደት ውስጥ አሻራን በማኖር የማር የሆነውን ሕይወት በሚሰጥ የሰዎች ታሪክ ውስጥ በመገኘታችን ደስታችን እጥፍ ድርብ ነው። በተለያየ የንግድ ዘርፍ ውስጥ መሰማራት አትራፊም አዋጪም ሊሆን ይችላል። እንዲህ ባሉ የስራ ዘርፍ ውስጥ መገኘት ግን ውስጣዊ እርካታን የሚሰጥ ነው። ከ340 ሚሊዮን ብር በላይ በሆነ ወጪ የተገነባው ይህ ማዕከል አሁን ላይ ከሚሰጠው የእናቶችና የሕፃናት የሕክምና ባሻገር ከ90 በላይ ለሚሆኑ ሰዎች በቋሚና በጊዜያዊነት የስራ ዕድል ፈጥሯል።